ሰላም ሰላም፣ እንዴት ናችሁ? ዳንኤል ነኝ። ዛሬ መጥቻለሁ። ዛሬ እስቲ አሜሪካን ሀገር ነው የምኖረው። እንዴት ነው አዲስ ለመጡ ሰዎች information ን በተመለከተ፣ ደግሞ የ credit card አጠቃቀምን በተመለከተ፣ እንዲሁም ደግሞ እርስ በርሳችን በብቸኝነት የምንኖርን ሰዎች የሚኖርን ሰው እንዴት ነው መደወል፣ ማበረታታት፣ አይዞህ ማለት፣ ለምን homesick ስላለ እዚህ ሀገር እንደመጣ ያንን ሰው ማበረታታት፣ ደውሎ የት ነው ያለው፣ ወዴት ነው ያለው፣ ቤት ውስጥም ከሆነ ትንሽ ማዋራት፣ ቤቱም ሄዶ ደግሞ ከቻለ ትንሽ ነገር ይዞ ሰውየው፣ አንዳንድ ጊዜ አንዳንድ ሰዎች ብዙ ጓደኛ ያላቸው፣ ብዙ ቤተሰብ ያላቸው አሉ። ተመስገን ለነሱ እግዚአብሔር እናመሰግናለን። አንዳንዶች ደግሞ ብቻቸውን ያሉ አሉ። Even though ከቤተሰብ ከትልቅ ቤተሰብ መጥተው እዚህ ሀገር ብቻቸውን ከሰው የማይነጋገሩ፣ በቃ በተፈጥሮ ዝምተኞች ይኖራሉ። እነሱን እናውቃለን፣ በየአካባቢያችን እናውቃለን። ሰው እንደሌላቸው እንረዳለን። ብቸኝነታቸውን እናውቃለን። ግን ደውለን ምን ያህሎቻችን ጠይቀናል? ምን ያህሎቻችንስ ቢቻል ሄደን ጠይቀናል በሚል ነው የዛሬው እንትኔ ቪዲዮ content ኤ። Stay tuned. Thank you። እና ስለ credit card አጠቃቀም እዚህ ሀገር ምንድን ነው፣ እንዴት ነው credit card አጠቃቀም ከእንዴት ነው የምንጀምረው በሚለው ጥሩ ጎን አለው፣ መጥፎ ጎን አለው። እንግዲህ ሁለቱንም ለማሳየት ሞክራለሁ። It's very tricky። በጣም በጣም እየቆያችሁ እየመጣችሁ እንግዲህ የመጀመሪያ የምታገኙት information አለ አሜሪካን ሀገር እንደመጣችሁ። አሁን ይሄ ቪዲዮ ያገለግላል አዲስ ለሚመጡ ሰዎች፣ እንዲሁም ደግሞ ገና አንድ ወር፣ 2 ወር፣ አንድ አመት ምናምን እንደዚህም ለሆናቸው ሰዎችም የሚያገለግል ነው። እኔ እንግዲህ ቆይቻለሁ። ያለኝ ልምድ የተጎዳሁበትንም ቢሆን ካለ የሚጠቅም ከሆነ፣ እዚህ ሀገር እንደምታውቁት እንግዲህ information ነው። ከ information ውጭ ምንም ነገር የለም። Information የሚሰጠን ሰው ካለ በመጀመሪያው ጊዜ እውነት እዚህ ሀገር የምለምነው ሰዎችን የሚያመጡ ሰዎች፣ አዲስ ለሆነ ሰው እባካችሁ information እንስጥ። ሁላችንም information ዋና ነገር ነው። ሰዎቹ ትምህርት ቤት መሄድ ካለባቸው፣ ስራ ምን ያህል መስራት እንዳለባቸው፣ የሚጠቅማቸውን ነገር፣ አንዳንዴ ዝም ብለው በጊዜ የሚያሳልፍ ነገር፣ በጊዜ የሚያጠፋ ነገር ስራ ቦታ ይሄዱና ያው እኛ እዚህ የቆየነው እናውቃለን። እነዚህ ትንንሽ ስራዎች የትም እንደማያደርሱ እና ሰውዬው ወደ ትምህርት እንዲሄድ መስመሩን ማሳየት፣ በትምህርትም ደግሞ የተለያዩ እንትኖች አሉ ማለት እንዴት አድርገው ከአመት በኋላ፣ አመት ከቆዩ በኋላ ወረቀታቸው ተስተካክሎ ወደ ትምህርት ቤት የሚሄዱበትን መንገድ፣ ደግሞ grant ም ይሄ የአሜሪካን መንግስት ለተማሪዎች የሚሆን ደግሞ ትምህርቱ የሚጠቅም ትምህርት ላይ እንዲያውሉት granted የሚል ደግሞ aid ም የመንግስት የሚሰጠውንም የትምህርት aid፣ financial aid የሚሉት እሱም እንዴት እንደሚገኝ ይህን ይህን ማሳየት ይኖርብናል እና በጣም በጣም ጠቃሚ ነገር ነው። በጣም ጠቃሚ ነገር ነው። Plus ደግሞ ሁለት ነገር ነው ለማሳየት የፈለግኩት እዚህ ላይ። ሁለተኛው ነገር ደግሞ credit card system ኡን እንዴት ነው፣ አንድ ሰው አለኝ መጀመሪያ ገና ስለ credit እዚህ ሀገር እንደመጣሁ ምን አለ፣ credit card አለኝ ወርቅም ነው በደንብ በስነ ስርዓት በብልጠት ለተጠቀመበት ሰው፣ በሌላ ደግሞ መጥፎም ሊጎዳም ይችላል ብሎ ነው ሲያስረዳኝ የነበረው። እና ምን ያህል ተጠቅመናል እዚህ ሀገር ያለን ሰዎች፣ እሱን መጠየቅ እፈልጋለሁ። እስኪ ስንት credit card አለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንግዲህ እዚህ ላይ comment ላይ አስቀምጡልኝ። ጠቅሞናል።
በትክክል ነው እየተጠቀምንበት ያለ ነው? አልተጎዳንበትም? በ interest rate ኣቸው። አንድ ደግሞ የሚባልም ነገር አለ። Credit card ስትጠቀሙና ገንዘብ ስትጠቀሙ ሁለቱ ለውጥ አለው። ገንዘብ በምንጠቀምበት ጊዜ alert እንሆናለን። ገንዘብ ስለምናወጣ ለማጥፋት ትክክለኛው ገንዘብ ሲሆን ትክክለኛ አቅማችንን ጠብቀን ነው የምናጠፋው የሚባል ነገር አለ። Credit card ስንጠቀም ግን እኔ የማን ዝም ብለን ብቻ swipe እያደረግን ከባጀታችንም ወጥተን እንደገና መክፈል እስኪያቅት ድረስ የሚደረስበት ነገር ስላለ ይህን ይህን መነጋገር ይኖርብናል። አዲስ ለመጡ ሰዎች እነዚህ እነዚህ ነገሮች በጣም ወሳኝ ናቸው። እንግዲህ information ወሳኝ ነው። አዲስ ለመጣ ሰው information መስጠት መንገር በተቻለን መጠን በእውነት ያ ሰው እኔ የማስበው ነገር አለ። አንድም አበሻ ትልቅ ቦታ ቢደርስ ተጠቃሚ ነው ልሆን የምችለው እንጂ ተጎጂ አልሆንም። ተጎጂ አልሆንም። ይጠቅመኛል። ሊጠቅመኝ የሚችላል። እንደምታዩት ኢትዮጵያኖች እንግዲህ አንድ ነገር በመጣ ጊዜ እንዴት እንደምንረባረብ የታወቀ ነው። እኔ ከሌላም አገር ዜጋ በጣም ተገርማ በሆነ ነገር አንድ ሰው እንደዚህ አንድ ነገር ደርሶባት ኢትዮጵያዊ እንዴት ተባብሮ እንደረዳት ገርሟት ነው ሊያወራችኝ። እና በጣም ብዙ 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 ነገር አለ። ብዙ ብዙ ነገር አለ። ይሄንን እንደዚህ ቪዲዮ ላይ ያመጣሁት ብዙ ጊዜ ይህን እንደዚህ አይነቶችን ነገር መነጋገር አለብን። ስለዚህ ብዙም ሰው እሰማለሁ information ላይ አንሰጣጥም። የምናውቀውን ነገር መምራት አዲስ ሲሆኑ መምራት፣ አዲስ ከሆነ ሰው በቃ ምንም አያውቀው፣ ምንም ገና ነው። የፈለገ ተምሮም ከዛ ሀገር ተምሮም በሌላም ቢሆን ካልተመራ information ኑ ይሄ ይሄ ነው፣ ይህን ስታደርግ ይሄ ይሆናል፣ አሁን የሄድክበት መንገድ ትክክል አይደለም፣ እንደዚህ እንደዚህ አድርግ ብሎ family በደንብ guide ካረገው በእርግጠኛ ያ ሰው እንትን አይሆንም፣ የተሳሳተ ቦታ ወይም ደግሞ ከጊዜ በኋላ የመቆጨት ነገር አይመጣበትም። ተመክረ መክረ ሰው ተመክሮ እምቢ ካለ ያው እንግዲህ የሀገሬ ሰው እንደሚለው ምከረው ምከረው አለበለዛ መከራ ይምከረው እንደተባለው እንዳይሆን ምክርን ደግሞ አዲስ የሚመጣ ሰው አውቃለሁ የማለት ነገር አታቁም። ብዙ አመት ኖሮ ኖረም ብዙ ብዙ ነገር still ሰው አያውቅም። የተወሰነ ጊዜ እዚህ ሀገር በብዙ ነገር ብዙ ጊዜ ቆይተን ብዙ ነገር ከሰው የምንማረው even ከአዳዲስ ከመጡ ሰዎችም ደግሞ የምንማረው ነገር አለ። በጣም የሚገርም ገና እንደመጡ እዚህ ሀገር ከኖሩ የበለጠ ሆነው መስመራቸውን ይዞ ይሄዱ እና አሁን ትልቅ ደረጃ የደረሱ ብዙ የምናውቃቸው አሉ። በጣም የሚገርም አላማቸውን እንትን ብለው even ቤተሰብ እያላቸው ሁለት ሶስት ቤተሰብ፣ አንድ ማቀው ሚስቱ አትሰራም። እሱ እኔ እንዴት አድርጎ manage እንዳደረገው አላውቅም። በጣም ትንሽ ገንዘብ እያገኘ ሁለት ሶስት ስራ እየሰራ ተምሮ ዶክተር የሆነ እኔ አውቃለሁ። ምስክር በቅርብ የመጣበትን በሙሉ ያውም በጣም የወረቀቱ ምኑ ምኑ እንትን ነበር። በጣም ተቸግሮ አስተካክሎ እዛ ደረጃ የደረሰ አለ። ደስ ይላል። እና ሁላችንም አዲስ ለሚመጡ ሰዎች የምናደርገው የ credit አጠቃቀሙ እንዳልኳችሁ ዝም ብለን የእኛ ገንዘብ እስኪመስለን ድረስ ጭረን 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 ነው የሚባለው እዚህ ሀገር አይደል? ጭረን ጭረን አምስት፣ አንድ ካለን እኔ ምንም የሌለው ሰውም ጥሩ ነው ይባላል። ምንም እንዴት ነው በቃ በገንዘብ ነው የምጠቀመው የሚል ሰው አለ። እንግዲህ እሱ አከራካሪ ነው። ያው እንትን ላይ ስትገቡ የምታውቁት ነው። እንዴት ነው በገንዘብ የምንጠቀ? ሌላም ሰው ደግሞ ምንድን ነው የሚለው? አይ በገንዘብ መጠቀምማ credit መጠቀም አለብህ። Credit ስለሚዳብር በሚዳብርበት ጊዜ credit እንትን point ኡ system ውስጥ ገብተህ በሚዳብር ጊዜ እንትንም ምንድን ነው ቤትም መግዛት ምንም ያስችላል የሚባል ነገር አለ። አንደኛው። ሁለተኛው ደግሞ ምንድን ነው ገንዘብ ካለኝ እስካለኝ ድረስ ማንኛውንም ቤትም መኪናም ቢሆን ላደርግ እችላለሁ። ምን credit system ምን ያስፈልገዋል የሚልም ወገን አለ። እጅግ አከራካሪ ነው። እና ግን በእርግጠኝነት የምናገረው wisely ካልተጠቀምንበት credit card እጅግ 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 አደገኛ እንደሆነ አስረግጬ ልናገር እችላለሁ። አምስት ስድስት እያለ እየበዛ እየበዛ በተለያየ ካርድ መጠቀም ከተጀመረ በመጨረሻ ላይ መክፈል እስኪያቅተን ድረስ የሚያደርስ ነገር እንዳለው አውቃለሁ። ስለዚህ እንዴት ነው በዚህ አይነት ሁኔታ በዚህ አይነት በ credit card ባለው እንትን መጠቀም ተጠንቅቀን ማድረግ እንዳለብን፣ ተጠንቅቀን መሆን እንዳለበት ላሳስባችሁ እወዳለሁ። እና እንግዲህ የአሜሪካን ሀገር የ credit system ኡ ያው በከፈላችሁ ቁጥር ሌላ credit ያው mail ኡን የፖስታ ቤቱ የፖስታ የሚመጣላችሁ post ያው እንድታነሱት እንድትወስዱ በቃ በተለያየ መንገድ specially እንትናችሁ እያማረ ከመጣና ያው ሊከቷችሁ በተለያየ ቼክ እስከ መላክ ይደርሳሉ። በተለያየ መጠን እንድታጠፉ ገንዘብ እዛ ውስጥ ለመክተት በጣም የሚገርም አይነት system አላቸው። በዛ ያው ቢዝነስ ነው። እና ይሄ ደግሞ ቢቻል የቻለ ሰው credit card ኡን ከተጠቀመ በኋላ ወዲያው መክፈል። እኔ አንዴ የተሳሳተ ነገር ሰምቼ አይ መክፈል ጥሩ አይደለም፣ አይ እንትን አይባልም። No, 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 no፣ ወዲያው ነው መክፈል። ገንዘቡ ካለ 300 ብር ተጠቅማችሁ እንደሆነ 300 ብሯን መክፈል፣ 400 ብር ጣጣር በዛ እንትናችሁም point ኣችሁም ጥሩ ነው የሚሆነው። አንድ የተሳሳተ ነገር በፊት ሰምቼ ነበር። ይሄ ሁሉንም ባለመክፈል የሚደረግ በምንም አይነት ነገር እንደዚህ አይነት ጥቅም የለም፣ ጥቅም የለም። እንደዛ ስትከፍሉ ነው ጥቅም ያለው። ስትከፍሉት ወዲያው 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 በተቻላችሁ ያላችሁን ገንዘብ ወዲያ አድርጋችሁ interest rate እንዳይበሏችሁ ተደርጎ መደረግ ይኖርበታል። በዚህ ብዙ መነጋገር ይኖርብናል። በዚህ ብዙ መነጋገር ይኖርብናል። Information ጉዳይ በጣም ወሳኝ ወሳኝ ጉዳይ ነው። Information መለዋወጥ እንትን ማድረግ ይኖርብናል። እርስ በርሳችን መነጋገር፣ እንደዚህ አዲስ የመጣ ሰው የምታውቁት ካለ ደውላችሁ እንዴት ሆነልህ? ምንም ጊዜ የለንም። ጊዜማ ይኖራል። ለ3 ደቂቃ ለ4 ደቂቃ መደወል ምንድን ነው ችግሩ? ደውሎ እንዴት ሆንክ? እንዴት ተሳካልህ? ምን ስራ ያዝክ? እኔ በእውነት እኔ ስመጣ ያሉኝ ሰዎች እስካሁን አልረሳቸውም። እንኳን አበሾች ቀርቶ ነጮቹ በተለያየ መንገድ የረዱኝ ብዙ አሉ። ለምሳሌ move ሳረግ መኪና አልነበረኝም። እንደዚህ አንድ ቦታ ስሰራ ዝም ብዬ የተዋወቅኳትን customer ነች። እባክሽን እንዴት ነው move ላረግ ነበር ግን truck የለኝም፣ ትልቅ መኪና የለኝም ብዬ ስላት ባለቤቴ ያለው truck እና ምን ችግር አለ ነግረውና ይረዳሃል አለች። እንደ ቀላል እኮ ነው ያለች። እንዴ ግራ ያጋባል። አንዳንድ ሰው እኮ ደግነት ራሳችሁ እኔ ብሆን አደርገዋለሁ እንደምትሉት አይነት ደግነት እኮ አለ። ባለው ሰዓት መጣ። ጭራሽ ከኔ ጋር ተሸክሞ truck ኡን አምጥቶ ተሸክሞ መንጃ ፍቃድ ላወጣ ስል ደግሞ እንደዚሁ እግዚአብሔር ሌላ ሰው እንደዚሁ የሌላ ሀገር ዜጋ ልጇን ይዛ መታ ምን ብላ እኔ ልጁን ይዞ መጥቶ መኪና ሰጥቶ የሰው በቃ እንድለምድ ያደረገ ሰው ነው ያላቅም። እና የምታዩት ነው። በተለያየ መንገድ የረዱን ሰዎች አሉ። የቆመው አሁን ታክሲ ቆመው በእግራችን ስንሄድ አቆመውልን፣ የት ነው የምትሄደው? አይ አትከፍልም እባክህ ምናምን ብለው ቦታ የወሰዱን ሰዎች ምስጋና ሊገባቸዋል። ምስጋና ይገባቸዋል። አዎ ብዙ ሰዎች አሉ። በዛው መጠን ደግሞ ያልረዱንም አሉ። እግዚአብሔር ልቦና ይስጣቸው። እኛ positive ን ነገር ይዘን ለረዱን ሰዎች የረዱን ሰዎችን እያመሰገንን ከነዛ ደግሞ እንትን የሆኑብን ሰዎች ቢኖር ከነሱ የተሻለ ሆነን መገኘት ይኖርብናል። እዚህ በጣም መገኘት ይኖርብናል። በተቻለን መጠን የምናውቀው ሰው ካለ መደወል። ብቸኝነት homesick አለ እዚህ ሀገር እንደምታውቁት ሆይ ሆይ ይባላል። ወደ አሜሪካን ለመምጣት ሆይ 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 ይባላል። እዚህ ከደረሰን በኋላ ብቸኝ እንትን ይመስል እዛ ሀገር ግርግር አለ። እዚህ ግን ብቻ መኖር አንዳንድ ጊዜ ሴቶች እህቶቻችን ይመጡና ወንዶች ባሎች ስራ ይጠመዳሉ፣ ቀኑን ሙሉ ቤት ውስጥ ያስቀምጧቸዋል። በዛን ጊዜ ጭንቀት ያመጣል። እኔ አውቃለሁ፣ አገር ቤት መልሶ የላካት ሰው አውቃለሁ። በጣም ጭንቀት መጥቶባት ብቻቸውን ሲሆኑ የማያውቁት አንድ ትልቅ ቤት ውስጥ ምንም ቀኑን ሙሉ ጸጥ ያለ ቤት ውስጥ ቁጭ ብላ ቀኑን ሙሉ አውቃለሁ። በጣም እንትም ተጨናንቃ በኋላ ሀገር ቤት ሄዳ ከሀገር ቤት ነገር ተስተካክላ እንደገና ከዛ ቤት ሌላ ቤት ሄዶ church ያለበት አበሾች ያሉበት አካባቢ ሄዶ ከዛ ደግሞ ተረጋጋች። አሁን እንደዚህ ብቻ የሆነ ሰውም ደግሞ ደውሉ። በእውነት መደወል ምን አለበት? እንደዚህ የተጨነቀ ሰው ታውቃላችሁ፣ ብቸኛ የሆነ ሰው ታውቃላችሁ። እዛ ግርግር አለበት ቤት 50 ሰው አንድ ቤት ግርግር የሚፈጠርበት ቤት አብረን ከምንጨፍር እዚህ ብቸኛ የሆነ ሰው ሴት ጋር ደውላችሁ እንዴት ሆንሽ፣ ደህና ነሽ ማዋራት። ብቸኛ እንደሆነች ታውቃላችሁ። ብቸኛ እንደሆነ አንዳንዱን እናውቃለን። ምን መደወል ምን አለበት? እግዚአብሔር የሚፈልገው ይሄን አይደለ? ክርስትናስ ምንድን ነው? ክርስትና ሲባል እኮ በተግባር ካልሆነ እኮ ምንድን ነው? ከማንኛው ሰው በምን እንለያለን? እሑድ እሑድ ስለሄድን ብቻ እንትን ልንሆን አንችልም። እግዚአብሔር ውይ ትክክለኛ የሰራሁትን ታምሜ ጠይቀኸኛል አይደል እንደሚለው እግዚአብሔር ቃል በቃ ጠየቀው እኮ ነው። አሞኝ ጠይቀኝ፣ እሱ ታሞ ያውቃል አያውቅም? አምላካችን ፈጣሪያችን አሞኝ ጠይቃችሁኛል። እንደዛ ነው ያለው ጌታችን። ይገርመኛል። እግዚአብሔር እኮ በእውነት እውነት አገራችንም ሰላም እንዲሆን ካስፈለገ እኮ ትንሿን ነገር እኮ ባልንጀራህን እንደ ራስህ አድርገህ ውደድ የምትለዋን ነገር ብቻ ብንይዝ ጠላት ቢራባ ብለው አለ። ጠላት እኮ ነው ያለው። የሚገርም ነው። ጠላት ወዳጃችን እንደኛ ወዳጃችንን መቼ ምንም እኮ ጠላትማ ተውኛ እሱ ጋርማ አንደርስም። እሱ ጋር ፈተናውን ላናልፍ እንችላለን። ተው ጠላትን ተውት። እሱ ጋር ባንደርስም ወዳጃችን ጓደኛ እንደ ራስ አድርገው ውደድ ብሎ እና እንደዚህ ብቸኛ የሆኑ ሰዎች አሉ እዚህ ሀገር። በጣም ብቸኛነት ያጠቃል። አንዳንዴ ከትልቅ ቤተሰብ መጥቶ ከ13 ከ14 መጣ ሴትም ትሁን ወንድ እዚህ መጥቶ ብቻውን አንዱ ጋር እየሰራ 7-Eleven ምናምን እየመጣ ማታ እየገባ እየወጣ።
አገሩ አዲስ ነው፣ ቋንቋ አዲስ ነው፣ የሰው ጋር የመግባባቱ ነገር አዲስ ነው። ይሄ ሰውዬ ዘመድ ከሌለው አስቡት። አዎ፣ እና ይህን ማሰብ መረዳዳት ይገባናል፣ መጠያየቅ ይገባናል። ይህን ልላችሁ ነው። መተሳሰብ አለብን። ደውሉ ለምታውቁት ብቻ ለሆነ ሰው ለምታውቁ ታውቃላችሁ፣ ያ ሰው ብቻውን እንደሆነ፣ ያቺ ሴት ብቻዋን እንደሆነች ታውቃላችሁ። ብዙ ሰው ጓደኛ የማይቀርባቸው አንዳንድ ሰው ብቻውን ቁጭ ይላል። ሀገሩም ግራ የሚያጋባ ስለሆነ አንድ ጓደኛ ምን አለ፣ እንደዚህ አጠገባችን ነው የሚኖረው እና እንዲህ ስናወራ walk ስናደርግ ሁሉም ዘግቶ ተመቸዋል። ምን ይመቸዋል? ዘግቶማ የተመቸው ዘግቶ በቃ ብቻውን ይታገላል። ሰውም ጋር እንዳይቀርብ አንዳንድ ግራ ያጋባል ሀገሩም እና ሰውንም እንዳይቀርብ ሊሆን ይችላል። ግን ያ ሰው የሚያውቅ ሰው ደውሎ፣ እኔ አውቃለሁ፣ በቅርብ የማውቃት ሰው ጨቅጭቃ ደውላ ሄዳ አንኳኩታ ሰውን ሰላም የምትል፣ አንኳኩታ ደህና ናችሁ እንደምን ናችሁ ብላ ጥልቅ የምትል፣ እቃ ይዛ ገብታ ይሄ አንድ ነገር ገዝታ fruit ም ይሁን ምን ይሁን ገዛዝታ እንዴት ናችሁ ሰላም ነው እንዴት ናችሁ ብላ ብቻ የምትጠይቅ የክርስቲያን የ church ሰው ነች። እሷን እንግዲህ እግዚአብሔር ያያል፣ ያፈራል። ያቺ ያፈራቸው የሰጣቸው እንትን የለችም። አንዱ ያፈራል፣ አንዱ አያፈራም። እሷ ግን እያፈራች ነው፣ አውቃታለሁ። እና እንረዳዳ፣ እንተያይ፣ እንደዋወል ወገኖቼ። ይሄን ነው የምላችሁ ዛሬ። ሌላ ብዙ ልቤ ውስጥ ያለውና የዘረገፍኩት እንደ ድንገት ነው የመጣልኝ፣ እግዚአብሔር በሚያውቀው። እና ደህና ሁኑ፣ ሰላም ሁኑልኝ። መልካም ቀን ይሁንላችሁ። እናመሰግናለን። እወዳችኋለሁ። Bye።